ታውቃለህ፣ ለእግዚአብሔር ያገዝክ ይመስልሃል። እንደሆነ አታግዘውም። እውነተኛው ነው። እግዚአብሔር access የሚያገኘው በማን ነው? በአንተ ነው። ለአንተ አሳልፎ ሰጥቷል። ለምን እግዚአብሔር ራሱ ጣልቃ ቢገባ? ለምን እግዚአብሔር ራሱ ጣልቃ ይግባ? ይሄ የጴንጤ ትምህርት ነው። ስንት ጊዜ ዘመን ጸልያል። ጌታ ሆይ ጣልቃ ግባ፣ ጌታ ሆይ ጣልቃ ግባ፣ እድሜን ትጨርሳታለህ እንጂ የሚባል ታሪክ የለም። አንዳንድ ሰው እግዚአብሔር አልፈልግም፣ ሰው አልፈልግም፣ ማንም እንዲባርከኛል፣ ማንም እንዲጸልይልኝ አልፈልግም፣ ራሱ እግዚአብሔር ከላይ ሰው አለኝ ቢሆንም አግባኝም ሰው አለኝ እኔ አልፈልግም፣ አንተው ራስህ። ምክንያቱም ውስጥ የተዋረድክ ይመስልሃል። የአእምሮ ችግር መሬነት ስላለብህ ነግሬ የለ ማነ መኳንንት ደጅ ላይ ቆመዋል። የሚበላ ስጠው። ምንድን ነው ግን ማለት እኮ የፈለገው ለአንተ እኔ ምን ነኝ? መኳንንት ነኝ። በደንብ ስማ። እየለመንክ መኳንንት ነኝ። Please በደንብ አስተውል። ውስጥ አሁን ለራሱ እንደገና አሁን ድረስ እንኳን የሚሰማ እኔ ጌታ ብቻ ጌታ ብቻ ነው፣ ከማንም ጋር ምንም አልፈልግም። ምድር አስመሳይ ሁሉ፣ ሌባ ሸንጋይ ሁሉ፣ ወሮ በላ ሁሉ፣ ይሄ ሁሉ ምናምንቴ ሁሉ እኔ አሁን ከነሱ ጋር ሆናለሁ። ግብስብሱ ሁሉ አብሮ ካልተሰላ እኛኛ ብንቆጠር 1000 አንሞላ። እየኮነንክ ነው ሌላኛውን ሰው፣ ሌላውን ሰው እያወጣ። እግዚአብሔር መፍራት አንተ ጋር አለ? የለም። የእግዚአብሔር ክብር ወደ አንተ አለ? የለው። አላያችሁም? ሰዎች በበላችሁበት ሳህን እንኳን አንበላም ብለው በበላችሁበት ሳህን አይበሉም ምናምን እንደዚህ ረዛ ደግሞ ሁሉ ጊዜ እኛ የተለየን ነን። ህይወታቸውን ስትመለከቱ ግን የቁልቁለቱን መንገድ እንደጀመሩ ታያላችሁ። የቁልቁለቱን መንገድ መቆሚያ የሌለው ገደል እንደሆነ ይገባል። ግን እያየው እሱ ግን የሚያስበው ተራራ ላይ ነው። በምኑ ነው ተራራ ላይ ያለው? በጭንቅላቱ። በደንብ አስተውል። በዚህ በ spiritual ዓለም መዋረድ ብቻ ነው፣ ዝቅ ብለህ መነሳት ብቻ ነው ህይወት። ወንድምህ በድሎ እንኳን ብታየው it's alright, let him go። ወድቀህ ብታገኘው ተው። ለክፉ ቀን መሳሪያ አድርገህ አታስቀምጥ። በህይወት ላይ አንድ ነገር ውሰድ። ክብር አንተ ጋር ሲመጣ የምትፈልገው ነገር ሁሉ እንደሚመጣ፣ ምንም ነገር አለቆች፣ ገዢዎች ምናምን በሙሉ by the way ከእግሮች በታች ነው። እመነኝ፣ በሕያው በእግዚአብሔር ፊት የምትመኛቸው ቦታዎች በሙሉ ያንተ ናቸው። ደግሜ እነግርሃለሁ፣ ያንተ ናቸው። እዛ ጋር ሄደህ ቁጭ ብለህ ስታየው ለካ ይሄ ነው ሰው መግባት የሚፈልግበት፣ ገብቶ መኖር የሚፈልግበት ቦታ ላይ አንተ መኖር እስከማትፈልግ ድረስ በዛ ቦታ ላይ ታገኘዋለህ። ያው ብድግ ብለው ቁጭ ብድግ ብለው ስፖርት ሰርተውልክ አልገባም። ፈረንሳይ እኔ እንዴ ብዬ ላስረዳ። እዚህ ልጆች ሆነን ፓርላማ እንገባ ነበረ ማለት አንድ ሁለት ገብተናል። ነገር ያለው ሰውየው በሰውየው ማለት በጋሼ ማለት ነው ከገባ በዛ ገብተናል። ሰውየው ጓደኛው ነበረ መንግስቱ ኃይለማርያም እና ስለዚህ ያቀናል። በዛ ምክንያት ገባ። አሁን እንግዲህ አንገባም፣ ይገባል ፈረንሳይ። አሁን ግን አንድ ወቅት እንደዚህ በሆነ ምክንያት አሰብኩና ፓርላማ ምናምን በንጋታው ነው ተደውሎልኝ ዳኒ ትፈለጋለህ እዚህ ቦታ ላይ ና ተብለሃል። ሳስበው ለካ እኔው ራሴ ነኝ የጠራሁት፣ በቃ መሄድ አለብኝ ብዬ ሄድኩ። ነግሬያለሁ። የለበስኩት ልብስ እንደዚህ ቱታ ነውና እንዲህ ለብሰህማ አትገባም ተብዬ ልብስ ተገዝቶልኝ፣ ያቺ ጠቃጠቋ ልብስ የነሱ ናት፣ ተገዝቶልኝ ገባሁ። እና ገርሞኝ እኔ ማስበው እነሱ የሚጠይቁ ሌላ ነው። እኔ ማስበው ደግሞ ወይ ጉድ፣ የሚያቀርብልኝ ሰው በእግዚአብሔር ፊት ነው የምነግራቸው። የሚያቀርብልኝ ሰው ሻይ ምናምን ብሎ ሻይ ምን አይነት ኬክ ነው የምትፈልገው? አይ እኔ ኬክ አለ ቆሽ የሆነ ነገር አለ። ገርሞኝ ይሄ ሁሉ የሚያሯሩጠው ማን ነው አልኩ። እኔ ውስጥ ያለው ነገር አይደለ። አንተ ብትፈራው ያው እግዚአብሔር ምስክሬ ነው። አንተ ብትፈራው ሰዎች ውስጥ ያለውን እግዚአብሔር አክብረው እንጂ አንተን እኮ አይደለም። የግድ አንተ ውስጥ ስለሚኖር ስላንተ ሲል ምን ይላል? ስለሱ ሲል አንተን ምን ይላል? ያከብራል። ነገሩ ቀላል ነው። ቀላል ሆኖ ሳለ አንተን ያካበድከው ለምን በበጎ ነገር አትገባ? በመፍራት መድረስ የምትፈልግበት ቦታ ሁሉ ምን ትላለህ? ትደርሳለህ። ማን ይከለክላል? ማን ይከለክላል? የፈለክበት ቦታ። ያው በእድሜ አብረን ስለምንኖር ሰው አምልጦኝ እንኳን ላይ መኖር ማርስ ላይ መኖር ቢጀምር ማርስ ላይ ሄጄ አገኘዋለሁ ሰውየው። አልገባም ፈረንሳይኛው። ለምን መሄድ አለብኝ ካልክ መሄድ ምን አይል አይቀርም። እግዚአብሔርን ምፈራው ከሆነ ምንም ነገር ልትጎድል ምን ያለው ከምኞትሽ እኮ ነው የሚያጠግብሽ። ከምንሽ ነው የሚያጠግበው? ከምኞት። ምንድን ነው የምትመኝ? ልትጠግብ ዝግጁ ነህ። እንዴት ብዬ እንደምና ማንም ሊያመልጥ አይችልም ከዚህ ነገር። እግዚአብሔርን ቢፈራ በእውነት አታመልጥም። በጎነት ያለው እዛ ውስጥ ነው። እንዲህ ነው መሆን ያለበት ምናምን ስላልከው አይደለም ነገሩ የሚሆነው። እግዚአብሔርን ብትፈራ እንዲሁ ይሆናል። እንዲሁ ከልቤ ነው የምላችሁ፣ እንዲሁ ይሆናል። አምላክ ሊያደርግልን ለመፈወስም ታምራትም ሊሆን ልንገራችሁ፣ እግዚአብሔር ፍርሃት ከተማው ላይ ስለወረደ አይደለ እንዴ ጥላው ምን የሚለው የሚፈውሰው ጥላው እኮ ነው፣ ሌላ ምንም አይደለም። ከተማው ላይ እግዚአብሔር ፍርሃት፣ የእግዚአብሔር ፍርሃት ከመምጣቱ በፊት ግን ሐዋርያቶች እግዚአብሔርን ይፈሩ ነበረ። በቃ ሌላ ምንም አላነበቡ።
እነኚህ ሰዎች አንድ ጊዜ እግዚአብሔርን መፍራት ሲያቆሙ፣ እግዚአብሔርን መፍራት ያቆሙት በምንድን ነው? እርስ በራሳቸው መጨቃጨቅ ጀመሩ፣ መለያየት ጀመሩ፣ መጣላት ጀመሩ። ልክ እንደዛ ሲጀምሩ ረብሻ ተነሳ፣ በከተማው ረብሻ ተነሳ። እነሱም መሳደድ ጀመሩ። ከነሱ መካከል ላይ እንኳን ሐዋርያቶች የሆኑ መሞት ጀመሩ፣ ጥፋት ጀመረ። ከ selfish motive ተነስተ ወይም ደግሞ ለኔ የሚመቸኝ እንደዚህ ነው፣ ለኔ የሚመቸኝ እንደዛ ነው ከሚለው ተነስተ somebody ን ብትበድለው፣ somebody ን ብታስጨንቀው፣ somebody ን ብታውከው የሚደንቀው ነገር እግዚአብሔር መፍራት ስለሌለ ውድቀት ነው የሚቀድምልህ። እንዴ ነገሮችን ለምንድን ነው የምናወሳስበው? ነገሮች እኮ መወሳሰብ የለባቸውም። እግዚአብሔርን በመፍራት በተስተካከለ መንገድ መሄድ ከተቻለ ለምን ማወሳሰብ ኖረ? በደንብ ትሰማኛለህ። እነኚህ የመንደር አገልጋዮች አይታችኋል። ረጅም ዓመት በጌታ ነገር የሰሩ ግን የምን አገልጋዮች ናቸው? የመንደር። እስቲ ምላሳቸውን እዩ። ስለማን ጥሩ አውርቶ ያውቃል? ስለማንም እንደማያውቃቸውም አትሁነኝ። ስለማንም አያወራ። ለምንድን ነው የማያወራው? በቃ መኮነን መኮነን መኮነን፣ somebody ን መኮነን፣ አየለን መኮነን፣ እንትን አገልጋይን መኮነን፣ መንግስትን መኮነን፣ ሁኔታን መኮነን። ሰው ማለት አላማኙ እንኳን እስኪታዘባቸው ድረስ ነው አይደል የሚያረቁት። ስለዚህ እነኚህ ሰዎች በምን ይደጉ? ለእግዚአብሔር ተለይተዋል። እነኚህ ሰዎች እግዚአብሔር እናገለግላለን ብለው ወጥተዋል። 17፣ 18፣ 20 ዓመት ሙሉ ወይ ሮጠዋል። እነኚህ ሰዎች እየሮጡ እያለ ግን የሚሆነው ነገር አንድም በህይወታቸው change አታይም። Why somebody እግዚአብሔርን ማይፈራ ማለት ሌላውን ሰው ምኮንን ከሆነ፣ ሌላውን ሰው ምትናገር ከሆነ እድገት የሚባል በ life አትጠብቅ። የነገሮች ስኬትን አትጠብቅ። ተማር እስቲ። ሻይ ቤት ያደገ ልጅና ማለት መንገድ ላይ ያደገ ልጅና ሻይ ቤት ያደገ አንድ ነው። በክርስትና ህይወት ውስጥ መንገድ ላይ ያደገ ልጅ መንገድ ላይ ነው። ምንም እንትን የለውም፣ መረን የለውም፣ ማለት vision የለውም። የት እንደሚሄድ፣ ምን እንደሚበላ፣ ምን እንደሚጠጣ አያውቅምም፣ አያዘጋጅምም፣ እንዳመጣው ይኖራል። ሻይ ቤት የሚውል አገልጋይም ልክ እንደዛ ነው። መረን ነው። የት እንዳለ አያውቅ፣ ምን እንዳለ አያውቅ፣ መድረሻ የለውም። ብቻ በተቀመጠበት ቦታ ሁሉ ማውራት ነው። እና የት ይደርሳል? ይህ ሰው የት ይደርሳል? አንድ ሰው እዚህ በቀደም መጥቶ ነበረና አንዳንድ ነገር ላስተምረው ስለፈለኩ እና ብዬው ስንሄድ እዛ የዛሬ 27 28 ዓመት ማቀው ልጅ አገልጋይ ነውና አገኘው። ምን እንደሚያወራ አውቃለሁ፣ ግን ገና ሲያገኘኝ እውነተኛ የጌታ መንፈስ ያረፈበት ሰዎች እኮ አሉ። እዛ እንትን ውስጥ ነው ያለ ነው። ምንድን ነው የሚባለው? ቶሞካ ነው፣ ቶሞካ ወሮካ ምን አረጋለሁ ሲስመኝ እንደ ሐውልት አልንቀሳቀስም። ምክንያቱም ሸንጋይ ነው፣ አልገባም። እና ማን ነው ከኔ ጋር ሄደው ትንሹ ልጅ አሁን እሱን እንትን ለማለት ነው። ምን ይሻላል? መጨረሻ በቃ ደውልልሃለሁ፣ እኔ በጣም ማከብር ሰው ደውልልሃለሁ። መለሁም ተቅዲና እንደው አንዳንድ ጊዜ ማሽንገር የለኝም እንጂ ጌታ ምስክር። በኋላ ስልክን ምናምን ሲል ተው እኔ አልሰጥም፣ ጌታ ምስክሬ ነው አልሰጥም። ለምን ስል አንደኛ አትደውልም፣ ሁለተኛም አትፈልገኝም፣ ሶስተኛም በእኔ ነገር ደስተኛ አይደለም፣ አራተኛም ሰው እሱ እየሰማ ለምን እንደሆነ ታውቃለህ አልኩት። አዎ። Why you lie? Like እንግዲህ እኔ አገልግሎት ከመጀመሪያ በፊት ጀምሮ ልጆች ሆነን ነው የምንተዋወቀው። እንደዚሁ ነህ፣ አሁንም እንደዚሁ ነህ፣ ወደፊትም እንደዚሁ ትሆናለህ። Change yourself። እኔ ካልነገርኩ ማን ይነግርሃል? Change yourself። ዳኒ አንቺ እኮ አልገባሽም፣ አንቺ ብዙ ነገር አልገባሽም፣ ዘለሽ ነው ያመለጥሽው። ኑሮ እንደዚህ ነው። ምክንያቱም አለ ጠቢብ ሰውን እንደዚህ አይቶ ይማራል። በቃ ነው ለካች ነገር ውጤቷ አይቶና እቺ ናት ውጤቷ፣ እቺ ናት ውጤቷ። እቺ ከሆነች ደግሞ ለምን ትሄዳለህ? ለአንተም ውጤት ልንገርህ፣ ብትፈራ እግዚአብሔር የተሻለ ነገር እኔ ልንገራችሁ፣ የመንፈሳዊ አባቶቻችን የሆኑትን ማለት ከዚህ ቀደም የነበሩትን ይህንን ይሰማሉ አውቃለሁ። ከልቤ ነው የምላችሁ። የሄዱበት መንገድ right እንዳልሆነ አይተናል። በወንድሞች ላይ በእህቶች ላይ ያላቸው አቋማቸውን አይተናል። Okay፣ እንደዚህ ካየን ውጤቱ የማይሆን ከሆነ ሰው በማማት ሰው በመጣል በመጉዳት ማደግ እንደማይቻል ካወቅን alright okay ይሄ መንገድ አያዋጣም ብሎ እግዚአብሔር ነገረን። Let us change። እንዴ ሰዎቹ ገደል ስለገቡ አብረህ ትገባለህ? አትገባም። ስራዬ ብለው እንትን ሲያደርጉ ስታይ ጥሩ አይደል። ለነሱ ካልጠቀመ ለአንተ ምን አይል አይጠቅምም። በጣም የሚደንቀው ነገር አንድ ወንድም ማለት በአንድ ዘመን የተነሳ ወንድም ነውና በዚህ በተነሳው revival ላይ ነበረ በ80ዎቹ እና የተነሱትን ልጆችን ሊመታቸው ፈልጎ ሰው እንትን ላከ። ቴፕ ያስይዛቸዋል፣ ይቀርጻሉ። የዛን ያቺ ጠቅ የምትደረገው ቴፕ ናት፣ ይቀርጻሉ። ምንም ነገር ያውሩ ይቀርጻሉ፣ ይቀርጻሉ። ለማንም ያቀርቡት ለሱ ነው። እሱ ደግሞ ስሚ አዳሜ ይዤሻለሁ፣ እንዲህ አይደለሽ፣ እንዲህ አይደለ፣ እንደዚህ አይደለ እያለ ይል ጀመር። እነሱስ ጋር እሳት አለ አይደል? እነሱም ቀረጹት። ዚና ውሚ ቀረጹት። ከዛ አሰሙታ። እሱ እያሰማ ነው የሚያባርረው የነበረው። እሱ ነው አሰሙት። እድሉ ስለነበረው ተሎ ብሎ ለቀም ብሎ ከሀገር ወጣ። ግን ዛሬ ድረስ ስትመለከት ባለህበት ሂድ ነው ሩጫውም አካሄዱም ምኑም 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 ለውጥ የሚባል የሌለው ህይወት። Where is that grace? Where is ማንነት?
ምንም ነገር ወንድሜ፣ እነሱ የሄዱበት መንገድ ካልተመቸ አንተ ለምን ለመሄድ ታስባለህ? Final አንተ ለመሄድ ለምን ታስባለህ? ለእነሱ ያልጠቀመውንም መንገድ አካሄድ ለአንተ ለመሄድ ለምን ይጠቅማል? Final ወጥመድ ውስጥ መግባት ከሆነ ለምን ወጥመድ ውስጥ ትገባለህ? እግዚአብሔርን በመፍራት ግን ከሰዎች ጋር ሁሉ በሰላም በመኖር መጓዝ አይሻልም? ይቅርታ ለሚባለው ይቅርታ፣ ማለፍ የሚባለው ማለፍ፣ መተው የሚባለው መተው። ወንድም ነው after all፣ እህት ናት after all። ይህን ብታደርግ ከልቤ እነግርሃለሁ ፍጻሜ ያለው ሰው ትሆናለህ።